الصوم جنة፣ ጾም እኮ ጋሻ ነው አሉት። በተለይ ያላገባችሁ ሰዎች በጣም ራሳችሁን በጾም ልታበራቱ ይገባል። ሰው ሰው ነው። ከበላ ከጠጣ ወንድም ሆነ ሴት ስሜት ያስቸግረዋል አያስቸግረው? በደንብ ያስቸግረዋል። ቢቻል ቅባት የበዛባቸው ነገሮች ሙሉ ለሙሉ አለመጠቀም። ገብቷችኋል አይደል? ከምትበሉት portion ኑን መቀነስ። ጥጋብ ነው የሁሉ ነገር ምንጭ ማለት ነው። ለተራበ ትቼ ለጠገበ አዝናለሁ ይባላል። ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩ። ከዛስ እቺ አይን ራሱ የምትሰራው መቼ ነው? ጥጋብ ሲሆን ነዋ። በየመንገዱ ቆማ 7D 3D እያሉ በየዩኒቨርሲቲው ሴት የሚያልፍበት ቆማ ቦታ ጋር ቆሞ የምታሳየው። ሴት ያለበት ቦታ እንዳትደርሱ፣ እፉ ናቸው እነሱ። ስንቱን ወንድ የጣሉት ምኖች ናቸው? ሴቶች ናቸው። ምን አድርገው ደግሞ እንዳትለኝ፣ በቃ አንዴ አየሃት አለቀልህ። ከዛስ ደጋግመህ ታያለህ አታይም? ተፈጥሮ ነው ይሄ። ስለዚህ ይሄ ነገር እንዳይሆን ሰበብ አስባቡ ቁጥር አንዱ ምንድን ነው? ጾም ማብዛት። ጾም ባበዛህ ቁጥር ሰውነትህ እየደከመ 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 sexual desire ህ ሙሉ ለሙሉ ባላህ ፍቃድ ይጠፋል። እሱም ያግዝሃል። ለምን? ተቅዋን ከሚያመጡ ነገሮች ውስጥ አንዱ ምንድን ነው? ጾም ነው። لعلكم تتقون። ከዛ በሰላም ልክ 4 ዓመትህን እንደጨረስክ የመጀመሪያ ብልጭ የሚልልህ ነገር ምን ይሆናል? ትዳር። ሳትበላሽ የት ትገባለህ? አላህ ወደ ፈለገው ትገባለህ። ሌላ ወሳኝ ነጥብ፣ በዘመናችን የሰው ሰይጣናት ሊያስፈራሯችሁ ኢኮኖሚው ተወዷል ይሏቸዋል። እንዳትሰሟቸው። ጥንት የነበረው አላህ ዛሬም አለ። ዓለም እንደፈለገች ብትሰለጥን ብሎኬት ተበልቶ ያውቃል? ኮምፒውተር፣ electro ምናምን mechanical እንበለዋለን እንዴ? እንጠጣዋለን እንዴ? አይደለም። የሚበላ የሚጠጣው وفي السماء رزقكم። ሪዝቅ የሚወርደው ከየት ነው? ከሰማይ ነው። ምን አበላታለሁ አይደል የሚባለው ጥያቄው ራሱ። አብሽር፣ ምን እንደምታበላት። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك። ቤተሰቦችህን በሰላት እዘዝ፣ አንተም ጽናባት። ሪዝቅ ከአንተ አንጠይቅህም፣ እኛ ነው ምንረዝቃችሁ አለ አላህ። ዓለም ግን ሲያስፈራራችሁ ምን ይላል? ነዳጅ እኮ አልቋል ይላችኋል። ነዳጅ ነው እንደኛ ስንጠጣ ይኖር ነው። ክረምት ላይ የዘነበውን ውሃ ነው አይደለም የምንጠጣው፣ ጀናባችንን የምናወርደው፣ ሬሳችን የሚታጠበው፣ ሀታ መድኃኒት የሚቀመመው ከሰማይ በወረደው ዝናብ ነው አይደለም? የሞተችው መሬት መልሳ ህያው የምትሆነው ከሰማይ በወረደው ዝናብ ነው አይደለም? ስለዚህ ዝናቡን የሚያወርደው የሚባርክልን ጌታ እስካለ ድረስ እንዳትፈሯቸው። የልጆች ትምህርት ላይ ምን አየው? 200 ብር ደሞዙ የሆነ ሰውና 700 ብር የሆነ ደሞዙ እኩል ልጅ ሊወልዱ አይገባም ይላል። ይሄ የማን የሰይጣን calculation ነው። በትምህርት ቤት mood መጥቶ ተመልከት አንተ 200 700 ሲጀምር 200 ኖረ ሰባት አንበሳ ገበሬ እንኳን ጣል ጣል አድርጎ አንዷ ስንዴ ናት አይደለም? ስንትና ስንት ስንዴ ሆና የምትወጣው ነው አይደለም? ተመልከት የሰው ሰይጣኖች ሲጀምር እነዚህ ትምህርትን እየተቃወምኩ አይደለም። አምላክ ማይታወቅበት እውቀት ግን እውቀት አይባልም። ኢኮኖሚክስ የሚባለው ትምህርት ሲጀምር ማስፈራሪያ ነው አይደለም? Demand and supply must be equal ብሎ ይጀምራል። ከዛ ምን ይላል? The world is full of scarce resource። ዓለማችን እኮ በጣም በሚያልቁ እቃዎች የተሞላች ናት። ነቢዩ ሰለላሁ ዐለይሂ ወሰለም እዛ በረሃ ላይ ነው አይደለም የተመገቡት? የት ላይ? በረሃ። ሳውዲን ያላየ ስለ በረሃ ቢነገረው አይገባውም። በቃ በረሃ ምንም ብትደፋ ጠብ የማይል ሀገር። ምን አወጣ አላህ? ዛምዛም ትጠጣዋለህ፣ ምግብም ይሆናል ውሃም ይሆናል። ተምር አወጣ እዛ በረሃ ላይ። ሲያስፈራሯችሁ ነው እንዳትሰሟቸው። ከዛ የብልግና ብልግና ምን ይላሉ? ስሜት ደግሞ አለው አይደል የሰው ልጅ፣ ኮንደም ተጠቀሙ ይላሉ። አዑዙ ቢላህ። ከላይ የሚወርደው ዝናብ በረከት ያጣው በምን ምክንያት ነው? ዝሙት በመስፋፋቱ ነው አይደለ? በዚህ HIV በዛ ይላሉ። በዚህ ደግሞ ምን ይላሉ? ኮንደም ተጠቀሙ ይላሉ። አላህ በፌስታል ይሸወዳል እንዴ? ተግባሩን አትስሩት እንጂ የተባለው በላስቲክ ስሩት፣ በብርድ ልብስ ስሩት ነው እንዴ የተባለው? ይኸውልህ መሀይምነት እኮ እዚህ ጋር ነው። አገሪቱ ኸይር ከተከጀለላት ከዝሙት እንራቅ ነበር የሚባለው። የመጠጥ ማስታወቂያ ላይ ይህልኝም ground plus 13 የሆነ ህንፃ ይሰራል። ጎኑ የመጠጥ ማስታወቂያ ነው ምናምን ቢራ ይልና ዛፍ ምናምን የከለላት ማትታይ ቦታ ላይ ከ18 ዓመት በታች ላሉ የተከለከለ ነው። መጠጡን አለማቅረብ እንጂ ከ18 አልከው ከ21 አልከው ምን ጥቅም አለው? ምን ጥቅም አለው? አገር እየገደልክ ደግሞ ፋብሪካ ከፍተናል ትላለህ። ለሀገሪቱ የሚጠቅማት ቢራ ፋብሪካ ነው? ከላ ከላ። ስለዚህ የተማሩ ሰዎች ጌታቸውን ካላወቁ ኢትዮጵያ ሰልጥናለች፣ ህንፃ ተሰርቷል ምናምን ቢባል ዋጋ የለውም። አንድ አገር አገርነቷ የሚወሰነው ከጌታዋ ጋር ባላት ግንኙነት ነው። ወደረበ ላሁ መሰለን ቀርየተን ካነት آمنة مطمئنة يأتي رزقها رغدا من كل مكان فكفرت بأنعم الله فأذاقها الله لباس الجوع። የከተማይቱ ምሳሌ አላህ ሰጠ አለ። ያቺ ከተማ ሰላምና የተረጋጋች ነበረች አለ። ሪዝቋ ከሁሉም ቦታ ይመጣላት ነበር አለ። ምሳሌዋ ማናት? መካ ናት። فكفرت بأنعم الله፣ ነቢዩ صلى الله عليه وسلم ን አልቀበልም አሉ። فأذاقها الله لباس الجوع፣ ድህነትን አለበሳት። ስለዚህ አገራችን ድሮ ዝናብ ይዘንብባት ነበር፣ ዘንድሮም ዝናብ ይዘንባል። ለምን የዘንድሮ ዝናብ ፍሬ ማፍራት አቃተው? እየሰማን ነው አይደለም? በሰዎች መብት አትግቡ። አገር እየፈረሰ በፖለቲካ አይደለም እኮ የምልህ፣ በወንጀል አገር ይፈርሳል አይፈርስም? ጫት እዚህ ጋር ታያለህ፣ እዛ ጋር ታያለህ፣ እዛ ጋር ታያለህ። Original ይባላል፣ organic ይባላል። ጫቱ እኮ ነው። ከእርሻ እስከ ጉርሻ ያሉበት ድረስ እናደርሳለን። የሆነ ኪታብ ለተራቡ ሰዎች ግሉኮስ ምናምን አይመስልም? ያሉበት ድረስ እና ይሄ ከተማውን ጠቅላላ አጥለቅልቆታል። ይሄ ማስቆም ሳይቻል አገር እኮ እየወደመች ነው። ምን ሆና ወደመች? ምን ሆና ወደመች? ከተማው ጠቅላላ ወጣቱ ጫት እየበላ ነው አይደለም? ሴቱ የሚያገባው አጥቶ የት እየሄደ? አገር ለቆ እየሄደ። ስለ social value እኮ ልንነጋገር ይገባል። ወላሂ ከልብ ካልሆነ አላህም አይረዳም። እዚህ social status ኡን የሚገለውን ነገር ታፋፍማለህ፣ ታስፋፋለህ። ጫቱን፣ ሐሺሹን፣ ሲጋራውን፣ ሺሻውን፣ መጠጡን። ሚዲያ ላይ ቀርበው ደግሞ የ society ው ነገር እኮ በጣም ያሳስባል፣ ያሳስባል። ካሳሰበ ምንድን ነው መሆን ያለበት? ይሄ መርዝ ጫት መቆም አለበት የለበትም? ጎጃም የጤፍ ሀገር ይባል ነበር። አሁን የምን ሀገር ነው ስትል የጎጃም ጫት ጀት እኮ ነው የሚያደርገው። ጀት እኮ እያደረጋቸው ነው ሹፌሮቹ። መኪና ተገለበጠ ይባላል። 24 ሰዓት እንቅልፍ ሳተኛ የሚቀጥለው ቀን ላይ ይደፋሃል አይደፋህም? እንቅልፍ ይደፋሃል አይደፋህም? ከዛ እነሱ ሰው ይጨርሳሉ። إنا لله وإنا إليه።